እንጦጦ ማርያም ገዳም። አሁን ከቀኑ ወይም ከረፋዱ 3 ሰዓት ነው። ነገር ግን እንደምታዩት ጨለማ መስሏል። ምክንያቱም ደመና አለ፣ ዝናብም እየዘነበ ስለሆነ። ይሄ የእንጦጦ ማርያም ገዳም መግቢያው ማለት ነው። በሩ ጋር ደርሰናል። በስመ አብ በጣም ያስፈራል። ጉሙ ወይም ደመናው። ኧረ በስመ አብ ጨለማ ከሆነ
ጨለማ ነው።
ተፈጥሮ ደስ ይላል።
ይሄ ቆርጦት
እ ጭልምልም አለ እኮ።
እሺ።
አቤት ጨለማ!
እነ ምኒልክ ይህን አይተው ነው መጥተው ቁጭ አሉበት።
አዎ እንሂድ።
ሰው ጀሪካ ተይዞ ሞነች።
አይ ምንም ዝም ብለን።
ይሁን ደግሞ ምን የሚያቆም
ተአምረ ማርያም እየተነበበ ነው። እዚህ ጫካ ውስጥ ነው። በስመ አብ የሚገርም ነው እናንተ ቦታው ግን።
ገና ናቸው።
አዎ።
በዛ ጠጋ እንበል፣ ጠጋ እንበል።
አዎ። ወደ ጸበሉ እየተጠጋን ነው ማለት ነው። ዙሪያው ይሄን ይመስላል። እንዴት እንደሚያስፈራ እዩት። ጉሙ፣ ደመናው፣ ዛፉ ጭልምልም ያለ ነገር ነው።
የወርቅ የብር ጌጥ ያለበት ሽልማታቸውን ከእጃቸው ከጣታቸውም ከአንገታቸው ከጆሮአቸውም ከራሳቸውም ያውጡ። ነገር ግን ጳውሎስ እንደተናገረ ሴቶች ራሳቸውን ይከናነቡ።
ይሄው ጸበል ቦታው ይሄን ይመስላል።
ልቡናቸውን በመሰብሰብ ዝምታ ይሁን።
የእንጦጦ ማርያም ገዳም የጸበል ቦታ ማለት ነው።
ተቀምጦ ይስማ። የእመቤታችን ተአምር ከማንበብ አስቀድሞ ሊቀ ጳጳሳት ቢኖር ሊቀ ጳጳሳት ይባርክ፣ ሊቀ ጳጳሳት ባይኖር ጳጳስ ይባርክ፣ ጳጳስ ባይኖር ኤጲስቆጶስ ይባርክ፣ ኤጲስቆጶስ ባይኖር ከቀሳውስት የሚበልጥ ጌታ አራቱን ማዕዘን ይባርክ።
እዚያ ሲቀመጡ ጥንቃቄ ያርጉ ነገራቸው። የማይገቡ ሰዎች ስላሉ ተሰብስበው ይጠብቁላቸው።
ለክርስቲያን ሁሉ የእመቤታችንን ተአምር መስማት ቀላል አይምሰለው፣ የከበረ ገናና ነውና። ወንዶችም ሴቶችም ፊት እንዳይገቡ መስማትን አታድሉ። አስቀድመን እንደተናገርን የታወቀ ምክንያት ኃጢአት ደዌ ካልከለከለው በዚህች ቀን ተአምሯን ሰምቶ የሚቻለው ሥጋውን ደሙን ይቀበል። ሥጋውን ደሙን መቀበል ካልተቻለው ተአምሯን ሰምቶ ወደ ቤቱ ይሂድ። ሥጋውን ደሙን እንደተቀበለ ይሆንለታል። ይደረግልናል። ዮሐንስ ቢሰማ የእመቤታችንን ቃል ኪዳን ተአምሯን የሚንቁ ግን እንደ እግዚአብሔር ሰው ከመሆን ከማመን የወጡ ናቸው። ከክርስቶስ ወገኖች ከምዕመናንም ጋር አይቆጠሩም። በጴጥሮስና በጳውሎስ በቃላቸው ሥልጣን ፈጽመው የተወገዙ የተለዩ የተረገሙ ናቸው እንጂ። አባ ንስር፣ አባ ገብርኤል በምንሳደብ በቃላቸው ሥልጣን ፈጽመው የተወገዙ የተለዩ እኛም የእነርሱን ሥልጣን ይዘናልና። ወልድ በጌትነቱ እሱ ነው ቃለ ዘላለሙ። በእውነት የእመቤታችንን በዓሏን እንደ እሑድ ሰንበት የማያከብረውን ስለዚህ በማይፈታ በጽኑ ሥልጣን ፈጽሞ የተወገዘ ፈጽመን አወገዝን። የእመቤታችንን በዓላቶቿን የሚያከብር የታዘዘውን የሚሠራ በዚህ መጽሐፍ የተጻፈውን የሚፈጽም ግን ከዘላለሙ ድረስ የተባረከ ይሁን። አሜን። ዘተገብረ በቅድመ መድኃኒተ ዓለም ኮነ በመንፈስ ክርስቶስ እሰግድ ለተአምርኪ በአብራከ ሥጋ ወነፍስ ዘከመ ተገብረ ዮሐንስ ስግደት እንዲገባ ሦስት ጊዜ ሰግጄልሻለሁ። እሰግድ ለኪ፣ እሰግድ ለኪ፣ እሰግድ ለኪ። እግዚአብሔር ከአንቺ ጋር ሆኖ ሙሽራ ተካፍላ እንዲወጣ ከአንቺ የወጣ እመቤቴ ድንግል ማርያም ሆይ ደስ ይበልሽ ብሎ ዮሐንስ አፈወርቅ በቅዱሳን እንዳመሰገነሽ እኔም አመሰግንሻለሁ። የጠፋ በግ አዳምን የፈለገ ባገኘውም ጊዜ የተሸከመ እውነተኛ ቸር ጠባቂያችን ክርስቶስ ከአንቺ የተወለደ እመቤቴ ድንግል ማርያም ሆይ ደስ ይበልሽ። እግዚአብሔር በደይን የጣላት ሔዋን ጽኑ የሚጎዳ ማሰሪያ ባንቺ የተቆረጠለት እመቤቴ ድንግል ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ ያደረ እመቤቴ ድንግል ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጠልን እመቤቴ ድንግል ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር በአንቺ ባሕርይ ከአንቺ ይወለድ ዘንድ የወደደሽ እመቤቴ ድንግል ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌልን የማስተምርለት የጌታ እናት እመቤቴ ድንግል ማርያም ሆይ ደስ ይበልሽ። ከወለድሽው በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽን አማኑኤልን የወለድሽ እመቤቴ ድንግል ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የፀነስሽ እመቤቴ ድንግል ማርያም ሆይ ሰላምታ ይገባሻል። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ድንግል ማርያም ሆይ ሰላምታ ይገባሻል። ልዩ መድኃኒታችንን በመውለድሽ እናትን አገልጋይ ተብለሻልና እግዚአብሔር ባሕርይሽን ባሕርይ አድርጎ ባለሟልነትን አግኝተሻልና እመቤቴ ድንግል ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው እሱ ከሚወደው ልጅሽ ኃጢአታችንን ያስተሰርይልን ዘንድ ለምኝልን። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ ወምሕረተ ፍቁር ወልዳ ምስለ ኩልነ ሕዝበ ክርስቲያን ወምስለ መካንነ መንበረ ምስለ ሀገሪትነ ኢትዮጵያ ለዓለመ ዓለም አሜን። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ነው። እግዚአብሔር መልአክ አለቃ ቅዱስ ገብርኤልን ይዘህ ለክቡር ልጅ ለድንግል እግዚአብሔር የባሕርይ ልጅ ወደ መጣል ኃይለ ልዑል አንቺን ሥጋሽን ይለብሳል። ይኸውም ከአንቺ የሚወለደው ጽኑ ነው ብለህ ንገራት አለው። ደንቆሮች የሚሰሙበት፣ ድዳዎች የሚናገሩበት፣ ዕውራን የሚያዩበት፣ ሙታን የሚነሱበት፣ ለምጻሞችም የሚነጹበት፣ አንካሳንም የሚሄዱበት፣ በጨለማ ውስጥ የነበሩ ሰዎች ብርሃን የሚያዩበት ጊዜ እነሆ ደረሰ ብለህ ንገራት አለው። ቅዱስ ገብርኤልም ይህን ሰምቶ በግንባሩ ተደፍቶ ጌታ ይህን የምትነግረኝ ይደረግ ዘንድ እንደምን ይሆናል አለው። ጌታም የጀመርሁትን ቸርነት ፈጸም፣ የወይን ግንድ ይቆረጣል ይሞታል አለ። ወይራም ከበለስ ጋር ይቀበራሉ። ምግባር ከሃይማኖት ጋር ይሰራል። የኤሌክና የሌሚ ወገን ይነግሣል። ገብርኤል ሆይ ሂደህ ለዳዊት ልጅ እግዚአብሔር ከአንቺ ጋር ነውና ደስ ይበልሽ፣ ድንግል ሆይ ደስ ይበልሽ በላት አለው። ለዘላለም ነግሶ የሚኖረውን እነሆ ትጸንሻለሽ። መልአኩ ገብርኤልም ይህን ሰምቶ ሰገደ። ልብሱንም በላዩ ይዞ በመስቀል ቀኝ ይወርድ ዘንድ ወደደ። ጌታም መግባትህና መውጣትህም በፍቅርና አንድነት ይሁን አለው። ዘካርያስን ረግመህ አንደበትህን እንዳሰርህ እሷንም አታሳዝናት፣ ደስ አሰኛት እንጂ አለው። ይህን ሰምቶ ፈጽሞ ደስ እያለው ሊባኖስ ከሚባል ተራራ እስኪሰማ ድረስ ክንፉን እያማታ ወረደ። በዙሪያው ያሉም ይህን
እንጦጦ ማርያም ታላቋ ገዳም፣ የእናታችን የቅድስት ድንግል ማርያም ታላቋ ገዳም እንጦጦ ማርያም አጼ ምኒልክ የሰሯት።
በየማዕረጋቸው ይገባሉ። በየማዕረጋቸው ተቀምጠው ስብሰባም ከሆነ ይወያያሉ፣ ግብዣም ከሆነ ይገባበዙበታል አዳራሹ። ይሄኛው ሳሎናቸው ንጉሱ ንግስቲቷ የሚመገቡበት የሚኖሩበት ሳሎን ነው። ከጓዳው ጓዳ አለ። ጓዳው ላይ ከግድግዳው ላይ ቀንድ አለ። ቀንዱ ደግሞ የስጋ መስቀያ የነበረ ነው። አሁን ጨርሼላቸዋለሁ። አሁን ደግሞ ጠቅላላ ቀስ እያላችሁ ጎብኙ።
የሚገርም እኮ ነው። አያረጅም፣ በቃ እንደዚህ ነው። አያረጅም፣ በቃ እንደዚህ ነው።
ሳሩ ይከደናል። ሌላው ግን እንደነበረ ነው።
ግንቡን በቃ እንዳለ ነው።
አዎ።
ምንም አልተቀየረም፣ አልታደሰም።
ግንቡ እንደነበረ ነው። በሩ፣ መስኮቱ፣ ሁሉ ነገር የድሮ ነው። ሳሩ ያልቃል። ሲያልቅ ይከደናል።
ሳሩማ ያልቃል። አዎ። ይሄ ነበር መኝታ ክፍላቸው ማለት ነው። የአጼ ምኒልክና የእቴጌ ጣይቱ የመኝታ ክፍል የነበረ ወይም ሰገነት ነው የሚለው ይሄኛው ፊት ለፊት የሚታየው ማለት ነው። የሚገርም ነው፣ የሚገርም ነው፣ የሚገርም ነው።
ብዙ እግር ማለት ብዙ ሰው።
ይሄኛው ደግሞ እንግዳ መቀበያ አዳራሻቸው የአጼ ምኒልክ። በሩ ራሱ የሚገርም እኮ ነው። የበሩ ርዝመት በስመ አብ! እስኪ እዩት እንዴት ረዥም እንደሆነ በሩ ማለት ነው።
አይ ጽጌ ድጋሚ።
መመገቢያ አዳራሽ ይህ ነበር ማለት ነው። ጣራውም እንጨት ነው። ከላይ ክዳኑም ቆርቆሮ አይደለም፣ ሳር ነው።
በእንጨትና በሳር፣ ይሄ በእንጨት በሸንበቆ ነው።
በስመ አብ! ወለሉ በእንጨት፣ ይኸው እንደምታዩት ወለሉ እንጨት ነው። የንጉሱና የንግስቲቱ የክብር ቦታ ሁላች ጣራው ራሱ የሚገርም እኮ ነው።
ስልክን በእናትህ ስልክ እሰጣለሁ ታሳልፍልኛለሽ። ስልክ በቴሌግራም ወይ በምናምን ትልክልኛለሽ።
ቪዲዮውን ነው ወይስ ፎቶ ነው?
ሁሉም በቃ ዝም ብለሽ share ትለዋለሽ። ስልክ እሰጣለሁ ቤት ዝም ብዬ አስቀምጬው ነው።
እሱ ነገር ምንድን ነው?
አንተ ውስጥ
ምንድን ነው ይሄ?
የምግብ ማሳፈ
ይሄ አሁን ያለሁበት አዳራሽ አጠቃላይ የሚባለው ምንድን ነው? የንጉሱና የንግስቲቱ የአፄ ምኒልክና የእቴጌ ጣይቱ አዳራሽ ማለት ነው። እንግዳም ሲመጣ የሚመግቡበት፣ እንግዳም የሚያርፍበት አካባቢ ነው። ይሄ ያው ጠጅ መጥመቂያ ይሄው እንደምታዩት። አቤት የድሮ እቃ ግን ይገርማል እኮ ልዩነቱ፣ እስካሁን ሳያረጅ ሳይወድቅ። ይሄ ደግሞ እንስራ ምንድነው? ጋን የሚባለው የድሮ እቃ። በዚህ ጠላ ጠጅ ይጣል ነበር ማለት ነው።
ይኸው ይሄ ሁሉ እንዳለ እዚህ ጋር ደግሞ እንደዚህ የምታዩቸው እንትን ናቸው። ምንድነው የሚባሉት? ቀንድ፣ የከብት ቀንድ ናቸውና ምንድነው የሚለው? ቆይ እዛ ጋር ጽሁፉን ላስገባው ራሱ ይታያችኋላ። እነዚህ እንጨት እንዳይመስሏችሁ የከብት ቀንዶች ናቸው። ይኸው ከታች ጽሁፉ ምን ይላል መሰላችሁ? እዩት። የመኳንንቶች የምግብና የስጋ ማሳረፊያ ክፍል የነበረ ይላል። ይኸው ስጋው በዚህ በዚህ ይሰቀል ነበር ማለት ነው። እንደዚህ ይታያችኋል። ዙሪያው ደግሞ አንተ ጣራው ወደ ላይ ርዝመቱ ወይ አፄ ምኒልክ ገራሚ አባት ናቸው። ግን ይሄ የጠጅ ነው የነበረ። ይሄ ትልቅ እንደዚህ በስመ አብ። ይህቺ ነው ምን ክፍል ነች? አሃ ይህችኛው ክፍል ደግሞ ምንድናት? ያው እዚህ ጋር ጽሁፍ ራሱ ተቀምጧል። የምግብ ማሳረፊያ የነበረ የነማን? የአፄ ምኒልክና የእቴጌ ጣይቱ የነገስታቱ አዳራሽ ማለት ነው። በአሁኑ አጠራር ምንድነው? ኩሽና ወይም የምግብ ማብሰያ ቦታ እንደማለት ነው። ያው እቸት መግቢያዋ ላይ ተጽፋለች። Food store አላየህ? በጣም ግን የገረመኝ ይሄ ጋኑ ነው። ጋኑና ይሄ የጠጅ መጣያ የነበረው። አቤት ስፋት፣ አቤት ስፋት! የፊት አውራሪ መግቢያ ላይ እዚህ ጋር በር አለች። የሚገርመው ግን የሁሉም መግቢያ መግቢያ አለው። እዚህ ጋር ይሄ የደጃዝማቾች መግቢያ ነው። ይሄኛው በር ማለት ነው። ይሄኛው በር ደግሞ የምንድን ነው የሚለው? ቆይ የራሶች መግቢያ ነው የሚለው። ተአምር እኮ ነው ጎበዝ። ጥንካሬያቸው አንተ ይገርማል። ይሄ እንግዲህ የውጭ ክፍል ነው። ከውጭ በኩል ሲታይ እንደዚህ ነው ማለት ነው። ይህንን ይመስላል። እዩት እንግዲህ ትገረማላችሁ ወገኔ። እስካሁን ድረስ ሳይወድቅ ግንቡ ማለት ነው። ይኸው ጣራው እንጨት እና ሳር። ወይ እንትኑ ግን በደንብ እስኪ ላንሳው። ማገሩን አየዋ። እስካሁን እኮ አንተ ምንም አልሆነም። ይሄውላችሁ ጣራው ይሄን ይመስላል ከውስጥ በኩል ማለት ነው። አቤት አሰራር ጥራት ጌታዬ! ምንም እኮ አልሆነም። አንተ ሳሩ ብቻ ነው እኮ የሚቀየረው አሉ።
አዎ ሳር ብቻ ነው የሚቀየረው።
እዚህ ጋር ጽሁፍ አለ በትልቁ፣ እስኪ እሱን ላንሳው። የአጼ ምኒልክና የእቴጌ ጣይቱ ቤተ መንግስት 1875 ዓመተ ምህረት። ይሄ ትልቁ ዋናው አዳራሽ ማለት ነው። እንግዳም ስብሰባ ምን የሚያደርጉበት፣ ለእንግዳም ሲመጣ የምግብ አዳራሽም እዚሁ ነው ማለት ነው። ሳር ቤት ግን አይገርምም? አዲስ አበባ ላይ በዚህ ዘመን ሳር ቤት ማየት። ይኸው ጣራው የሁላችሁ በስፋት ዋናው አዳራሽ ማለት ነው። ይሄ ጽሁፍ የለውም አይደል? ይሄ የእንግዳ ማረፊያ። ይችኛዋ ደግሞ ይሄኛው ሰውዬው ያሉበት ደግሞ ምንድነው? የንጉሱና የንግስቲቷ ማረፊያ ቤታቸው ማለት ነው። ማደሪያቸው ወይም ሰገነቱ ማለት ነው። ታችኛው በር ልብስ መቀየሪያቸው ነው። ላይኛው ደግሞ ምን ነበር ያሉት? አዎ ላይኛው መኝታ ክፍላቸው ማደሪያቸው። ከዛ ወደዚህ ስንመጣ ፊት ለፊት ያለው ቤተክርስቲያኑ ነው ማለት ነው። ፊት ለፊት ዛፉ ጋር ምናምን የሚታየው ቤተክርስቲያኑ ያለችበት በጣም ቅርብ ነው። አንተ ለቤተክርስቲያኑ እኮ ራሱ ምን ያክል ግን ለቤተክርስቲያን የቀረቡ እንደሆኑ ነገስታቱ ይገርሙኛል። እምነታቸው የጸና ነበር፣ እንደ አሁኖቹ አይደሉም። የቤተክርስቲያን ፍቅር ሲያድርብህ እኮ ጌታዬ ለሀገርም ጥሩ ታስባለህ፣ ለወገን ለዘመድ ያለ ሀሳብ የተለየ ይሆናል። እንጦጦ ማርያም ገዳም አጼ ምኒልክ የሰሯት ቤተክርስቲያን ማለት እች ናት። ታላቋ ገዳም በጣም ልዩ የሆነችው ማለት ነው። እንዴት እንደሚያምር አንተ አሰራራቸው ግን ይገርማል እኮ፣ ቅርጻቸው በጣም የተለየ ነው።
አዎ ይገባል። እስከ ላይ
እስኪ ለማስታወሻ እንደዚህ
እስከ ላይ ላስገባ።
ከገባ አስገባዋ።
ብዙም እስከ ላይ እንኳን አንዴን ቀረብ ብዬ አንዴን ራቅ ብዬ ላስገባ።
አዎ እንደሱ ጎን ለጎንም ይቻላል።
አዎ እንደዛም ምርጥዬ ነው።
ይገባል ቤተክርስቲያኑ።
አዎ ይገባል። በዚህ በኩልም ዝም ብሎ እንትነችው።
ደግሞ ጽዱ አንተ የሚገርም እኮ ነው። የድሮ ዛፍ በጣም አንጋፋ ነው እድሜው ራሱ እኮ ይሄ።
አዎ።
እንጦጦ ማርያም ታላቋ ገዳም ይህን ትመስላለች። አዎ እናመሰግናለን።
እሺ።
የመማፀኛ ከተማዬ ነሽ ካዳኙ ጠላት ያመለጥንብሽ። በቀን በማታ
አንዴ እንኳን የሚታይበት share ስለምትለው በኋላ።
እሺ አሪፍ። ይኸው ትልቅ ማስታወሻ ነው። ማነው ስምህ?
አሸብር እባላለሁ።
አይ ጥሩ ነው። ለአንተም እንግዲህ ይሄ ትልቅ ማስታወሻ ነው። ዩቲዩብ ላይ ገብተህ ታየዋለህ። እዛ ስለሚለቀቅ።
አየዋለሁ በኋላ share ትለዋለህ።
አዎ እልክልሃለሁ፣ ችግር የለም።
እንጦጦ ማርያም ታላቋ ገዳም የአጼ ምኒልክ ቤተክርስቲያን። ይሄ ቤተክርስቲያን ሲሰራ ነው። ይሄ ቤተክርስቲያን ሲሰራ 5300 ምናምን ሰንጋ ነው ያረዱት የተባለውና
የተባለ 5300 ሰንጋ እዛ ውስጥ ያስተማሩ ነው።
አዎ፣ እዛ ያየ ነው። በጣም የሚገርም እኮ ነው። ምን ያክል ህዝብ ግን ቢጋብዙ ነው በዚህ ጊዜ 5300 ምናምን ሰንጋ? ደግሞ ዙሪያ ያምራል እኮ፣ አየህ አይደል እንዴት እንደሰሩት። በቃ ይሄ አስተማማኝ ነው። ይናዳል አትል ምን አትል አያሰጋም። አሁን በቃ አይፈርስ። አንተ ግን የሚገርም እኮ ነው የስራ ጥራት። አቤት በጣም እኮ ይገርሙኛል እኮ የድሮ ነገስታት ያላቸው ፍቅር ለቤተ ክርስቲያን እጅግ የተለየ ነው። ያው ሙዚየሙም ግን መቅረጽ አይቻልም ብለው
እዛ
ቢቻል ኖሮ በስመ አብ ብዙ ነገር እንቀርጽ ነበር በቪዲዮአችን።
ያው እኛ ደግሞ እንትን እንዳልነው ሰው ደግሞ አንዴን አይቶ እንዲደነቅ እኮ ነው እንደዛ የተደረገው።
ለነገሩ ልክ እንዳይረክስ እኮ ነው፣ እንዳይናቅ ነው።
እንደ እንትን እንዳይል ነው። ሁሌን ካየው ደግሞ ሰው
ሰው ሁሉ እየገባ እየቀረጸ ከወጣ ለቦታውም ክብር አይኖረውም። ለታሪኩም ቢሆን ትንሽ
ክብር አለው። እንደዚህ አንዴ አይተህ አትረሳውም።
በጣም
ሁሌንም እያወራሁ የምትሄደው ነው።
አዎ። አይ እንጦጦ ማርያም እንግዲህ የእናታችን የቅድስት ድንግል ማርያም የእንጦጧ ገዳም ታላቋ ገዳም በረከት በሁላችን ላይ ይኑር፣ አሜን። ውድ ቤተሰቦቼ